ያፌት ከሀገር መውጣቱ አንድ ክፋት አስቦ የሆነ ነገር ሊጠነስስ የወጣ ይመስለኛል። ቤዛ ግን መቀየርዋ ሁሉም ሰው የቤዛ መቀየር አልተመቸኝም እያለ ነው። በጣም ተቀይራለች ማለት ነው። በዚህ ደረጃ መቀየር አልነበረባትም። የተፈጠረው ለምን ደበቃችሁኝ አውቃችሁ ብላ ናታን እያወቀ ወይም ደግሞ በስትክክል ምን እናድርግ እንዴት ይሄን አክል ያደርጋል ብላ የአባቷን ገዳይ ያፌት መሆኑን ብታቅም ከነሱ ተመሳጥራ ወይም ደግሞ ከነሱ አንድ ላይ ሆና ብትሰራ ለራሷም የተሻለ ነበረ ማለት ነው። በድብቅ የምታደርገው ነገር ግን ሙሉ ማንነቷ ቀይሮታል ማለት ነው። ከጭንቅላቷ እስከ እግሯ ድረስ ማለት ነው። ይሄ ነገር ከሷ አልሄደም። በጣም በፊት ክፋት በምትሰራ ጊዜ ራሱ እንኳን እንደዚህ አልነበረችም ማለት ነው። ሌላው እንግዲህ ኤፍራታን በጣም በትልቅ ነገር ያስፈራራት ይመስለኛል ያፌት። ልጁ የእሱ እንዳልሆነ እያወቀ የእሱ እንዳልሆነ ያውቃል። ነገር ግን በአጠቃላይ ልጄ ነው፣ የኔ ነው፣ የኔ ብቻ ነው የሚሆነው ብሎ እንግዲህ ኤፍራታን ቁም ስቃይዋን ያሳያት ነው ማለት ነው። ይሄ ነገር ግን እኔ ለናታን ያው ብትነግረው አሪፍ ነበረ፣ ግን አልነገረችውም ማለት ነው። ቢኒ በጣም አመረረ ማለት ነው። የጽዮንና የቢኒ መጣላት ብዙዎቻችሁ ለምን እሱ እንደውም ተረድታ ማውቃም ቢሆን አስታውሳም ቢሆን ፍቅሩን ተቀብላ አፍቅራው ነበር። በቃ ይቅርታ ማድረግ ነበረበት፣ መቀጠል ነበረባቸው ያው ብለዋል ማለት ነው። ናሆድ ደግሞ እያንዳንዱ የእናቱ ገመና ለቤዛ ነግሯታል። እስቲ ስለነዚህ አንዳንድ ነገሮች እንበል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ወደ ተናፋቂ የሆናችሁ የአይሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት ያለ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችን ሰላም፣ ህዝባችን ሰላም አላህ ያደርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያድርገን። በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁ እኔ አይሻ ነኝ። እንግዲህ ዛሬ ሀረግ እስቲ አንዳንድ ነገር እንበል። እናንተስ እንዴት አያችሁት? አሁኑ እንዴትስ እየሄደ ነው? በነገራችን ላይ ብዙዎቻችሁ አንዛዝታችሁታል። እንዳያልቅ ነገሩን የታየ ድጋሚ መታየት የነበረው ድጋሚ መድገም እያረጋችሁት ነው ምናምን ነገር ብላችሁ ብዙዎቻችሁ ያው comment ላይ እንደዛ እያላችሁ ነበረ ማለት ነው። ያ ምንድነው እንግዲህ ያው ያፌትና በተለይ በተለይ ያፌትና የዲያራ እናት የሚሰሩት ክፋት ወንጀል እጅግ በጣም ነው የሚያስጠላው ማለት ነው። ሌላው ደግሞ ዲያራ ራሱ ወድሻለሁ አፈቅርሻለሁ አላላት ምን አላላት፣ በዚህ ልክ መሟዟ በጣም ነው የሚያስጠላው ማለት ነው። ያው ዞሮ ዞሮ ናታንን ያው መገደል የለበትም። ምክንያቱም የናታንን አንዳች ነገር የሚያደርጉት ይመስለኛል። ሌላው ደግሞ የምትደርስበት ይመስለኛል የዲያራ እናት። ምክንያቱም አሁን ልጇ ወይም ሁለተኛ ልጇ አጥነው ወይም ደግሞ የእሱ ተከታተለው ባለችው መሰረት እንግዲህ የራሱ ቤት የራሱ ሌላ ነገር እንዳለው ስታውቅ በጣም ተናዳለች ማለት ነው። ከልጇ አልፎ በቃ የሆነ ምን ሊሰልል የሚመጣ ብላ አሁን ገና ሌላ ነገር ማሰብ ጀመረች ማለት ነው። ሌላው ያው የቤዛ መቀየር ነው። ሁሉም ሰው ያው ያስጠላው። ቤዛ በጣም ተቀይራለች። መቀየሯ ደግሞ እጅግ በጣም ነው የሚያስጠላው ማለት ነው። ከላይ እስከታችዋ ድረስ ተቀይራለች። በጣም ነው ደግሞ የሚደብረው አክትዋ፣ ንግግሯ፣ ጨዋታና የሆነ ሳቂታ ንግግር እንደዚህ ተናጋሪ ስለነበረች አሁን ዝምታዋ እጅግ በጣም ያስፈራል ማለት ነው። ሌላው ወይ ከኤፍራታ ቢገናኙ ወይ ደግሞ እንትና ገኒ ብታየው እጇ ላይ ያሰረችው ሰዓት የያፌት መሆኑ ያኔ ሊያስታውሱት ይችሉ ይሆናል። ያ ሰዓት እጇ ላይ ያስረው ናታን ራሱን ሊያስተውለው አልቻለም ማለት ነው። እንዴት እንደሆነ አላውቅም። እንደምን ናታን እንትና ያፌት ስለሚለብሰው ስለነበረ ማለት ነው። በአጠቃላይ የናታንም ግልጽ አልሆነችለትም። ማንኛውም ነገር ቢያወሯትም ቢነግሯትም በአጠቃላይ ግድ የሌላት ሰው ሆናለች ማለት ነው። የእነሱ ነገር ምንም የማይመስላት የሆነ ብለዋታል ናታንም። በእርግጥ የሆነ ያሰብሽው ኃይለኛ ነገር ቢኖር ነው በዚህ ልክ ራስሽ እንደዚህ እየቀየርሽው ብለዋታል ማለት ነው። እና ያው እኔ መጨረሻው ምን ልታደርግ አስባ ነው በዚህ ልክ እንደዚህ ዝምታዋ ወይም ደግሞ መቀየርዋ ያው ያስፈራል ማለት ነው። ሌላው ከናኦድ እናት ከሱ እናት መግጠሟ የእሷን አይነት ክፉ ስራ ውስጥ መግባቷ እጅግ በጣም ያስጠላል ማለት ነው። ምክንያቱም እንደዚህ አይነት ሰዎች ስራቸው ውስጥ ስትገቡ መውጫ ቀዳዳ ነው የሚያጣችሁ። አሁን ናታን መውጫ ቀዳዳ እንዳጣ ማለት ነው። ስለዚህ ቤዛም የሆነ ችግር ውስጥ የምትገባ ይመስለኛል። እኔ እንጃ ያ ናኦድ እንትን ካለላት ነው እንጂ በዛ ላይ ደግሞ እናትዮም የእሷን ማንነት አጣሩልኝ ምናምን እያለች ስለሆነ አብረን እንስራ ስትላት አንዳች የሆነ ያሰበችው ነገር ያለ ይመስላታል ማለት ነው። በአጠቃላይ እንግዲህ ድራማው እንደምታዩት በዚህ መልኩ እየሄደ ነው። ኤፍራታ ምዛ፣ ጽዮን እንደዚህ ደግሞ ቢኒ በቃ ብቻ ሁሉም በራሱ ፊና የራሱ የራሱ እንትን ይዘዋል ማለት ነው። ያው በአጠቃላይ ሁሌ ከማጋጨትና ያው ከማስመሰል ከመሳቅ ውጪ ስራ የሌላት ያው እንትን ናት ማለት ነው። ሉሊት ናት ማለት ነው። ተደግፈሽ ነይ በቃ ተደግፈሽ አልቅሺ አትዝለይ፣ ነይ ተደግፈሽ አልቅሺ ያለቻት ነገር በጣም ነው ዘና ያደረገኝ ማለት ነው። በቃ እንዶ ያኔ ማስተባበያ ነው ማለት ነው። በጣም አስቀኛለች እንደዛ ስትላት ማለት ነው። እና በአጠቃላይ በቃ በጣም እንትን ነው። ግን የቢኒና የጽዮን ነገር ግን እኔ አልተዋጠልኝም ማለት ነው። Okay ናታን ተናግሮት ሊሆን ይችላል እንዲህ ነው እንዲህ ነው፣ ግን ችግር የለውም ለሁሉም ነገር ብሎ ያው ታገብኛለሽ ወይ ቢጠይቃት ምንም አልነበረም። ምክንያቱም የፍቅር ጉዳይ ነው ወሳኙ ናታን አይደለም ማለት ነው። ሁለተኛ ነገርም ደግሞ በግልጽ ወንድምሽ ይሄ ይሄ ብሎኛል፣ አንቺ በዚህ ነገር ላይ ምን ትያለሽ ብሎ ለጽዮን ግልጹ ነግሯት አይ በቃ የመጣው ይምጣ፣ አብረን እንቀጥላለን፣ አብረን እንሆናለን፣ የመጣውን አብረን እንጋፈጣለን ትለው ነበረ ማለት ነው። በዛ ሰዓት አብረው መጋፈጥ ይችሉ ነበረ። ለሚመጣው ነገር መክሬሃለሁ፣ እምቢ ብለሃል፣ አይመለከተኝም ብሎት ናታን ለቢኒ ቢተወው ከዛ ያው የሚያገናኛቸው ስራቸው ስራቸው ነው ቢሰሩ ይሻል ነበረ ማለት ነው። ጽዮን በጣም ያው ውስጧ ተጎድቷል፣ አፍቅረዋለች። እያስታወስሽ ባልነበረ ሰዓትም ያው እንድታስታውሽ እየቀረብኩሽ ነኝ ምናምን ሲላት አው ሁሉንም አውቃለሁ ግን አፍቅሬሃለሁ አንተም ታፈቅረኛለህ ብላ ስትለው እንኳን በዚህ ልክ በራስ መተማመን ካለሽ፣ በዚህ ልክ በእኔ እርግጠኛ ከሆንሽ በቃ እሺ ወንድምሽ ፈቃደኛ አይደለም እንዲህ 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 ነው አሁን እንድንቆይ ይፈልገዋል ብሎ ነግሯት ቢቀጥሉ የእነሱ እዚህ ጋር ፋይዳቸው እዚህ ጋር እንትን ቢል አሪፍ ነበር ማለት ነው። ያው ይመስለኛል ድራማው ሊራዘም ፈልጎ ድራማው ሊያራዝሙት ፈልገው ይመስለኛል እንጂ እዚህ ጋር ነገሩ መቋጨት ይቻል ነበረ የነ ቢኒ ማለት ነው። ምክንያቱም ይሄን ያክል የሚያደርስ ነገር አልነበረም ማለት ነው። እንግዲህ ሌላው ያው ናኦድን ከእናቱ ጋር ቤዛ እንድትሰራ ያው ጠየቀችው። ስለሚወዳት እምቢ አላላትም። ነገር ግን ስለ እናቱ እያንዳንዱ ነገር እየነገራት ነው ማለት ነው። ያ በጣም ጥሩ ነገር ነው ማለት ነው። ምክንያቱም ነገ እያንዳንዱ ነገር አውቃ መግባቱ የተሻለ ነው፣ ስለሚወዳት ስለሚያፈቅራት። ምክንያቱም ቢያንስ የእናቱን ስራው ምኑ ሳይነግራት ከምትገባበት እንደዚህ ነግረዋት ከሆነ ያው አምና ትገባበታለች ማለት ነው። እኔ ግን ከእናቱ ጋር ያው አብራ ለመስራት እንትን ባትል የተሻለ ነበረ ማለት ነው። ምክንያቱም እሷ እናትዮ ጥሩ ነገር አይደለም የምትሰራው እኮ ክፋት፣ ሰውን ማስገደል፣ ይሄ እጾቹ ማመላለስ ምናምን። ስለዚህ ምንም ጥሩ ስራ የላትም። ቤዛ ዝም ብላ በአሁኑ ሰዓት በራሷ ነው እየተመራች ያለችው ማለት ነው። ሌላው የፍቺ ወረቀቱ ላይ ናታን አልፈርምም ማለቱ ያው ደስ ይላል። ነገር ግን ዞሮ ዞሮ ከናኦድ እናት አንድ ላይ ከሰራች ጥሩ ሊሆን ይችላል። ለምን ጥሩ ሊሆን ይችላል? በቃ እሷ ያው ሁሉም ነገሩ ናታን እንደሸው በተለይ ዲያራ ይቆርጥላታል ማለት ነው። እሷ ሚስት እንዳለውና በቃ በአጠቃላይ እናትዮን ተጠቅሞ አሁን እኮ የዲያራ እናትን አይደለም እየጎዳ ያለው እየሰለለ ያለው የዲያራ እናትን ተጠቅሞ ያፌትን ነው እየሰለለ ያለው ማለት ነው። ይሄ ነገር ስትረዳ የዲያራ እናት እኔ እንጃ ይሄ ነገር ስትረዳ ያው ዝም የምትለው ወይም ደግሞ በቃ እንደዚህ ተጠቀምከብኝ ብላ የሆነ እንትን የምትልለት ይመስለኛል ማለት ነው። እና ድራማው ያው ያልቃል ምናምን እያለን ነበረ፣ ግን ያው የሚያልቅ አይነት አይደለም፣ እየረዘመ ነው። በአጠቃላይ እስቲ እናንተንስ ምን ተሰማችሁ? የእናንተንም ሀሳባችሁን ዱቅ አድርጉ እስቲ በአሁን እያደረጉት ያሉት ነገር እንደዚህ ወይም ደግሞ የያፌትም በኤፍራታ እያደረገው ያለው ነገር የሁላቸውም እስቲ እንዴት እያያችሁት ነው ማለት ነው። ያው በሰው ጓጉቶ ነው የሚጠብቀው ማለት ነው። ሌላው ደግሞ ሁሌ አዲስ ሲመጣ ያው ብዙ ሰው የተደጋገመ ነው ይላል። ነገሩ ስላልተቋጨ ነው እንጂ የደጋገሙት ያው ሆኖ አይደለም ማለት ነው። ሌላው ያው አቤል ነው የሚያስቀው፣ እሱ ያስቃል። ቁጭ ብሎ እዛ ጋር አስሬ ምግብ ስጭኝ፣ ይሄ በዚህ ውጪ በዚህ ፍለጪ፣ በጣም ነው ዘና የሚያደርጉት እላችኋለሁኝ። እስቲ እናንተንም ሀሳባችሁ ንገሩኝ፣ ቻናሌንም አሳድጉልኝ። ሰላማችሁ ይብዛ።